ሰላም የተከበራችሁ አድማጮች፣ ክፍል 16ን እንዳዳመጣችሁት ድንቄ ሞታለች። ስርዓተ ቀብሯም ወይዘሮ ማርታ የሚያስፈልገውን ነገር አሟልተው ተፈጽሟል። ልጆቹ ብቻቸውን ቀርተዋል። መጨረሻቸው ምን ይሆን? እስኪ አብረን እንከታተለው። ያልተኖረ ልጅነት፣ ደራሲ ኢዮብ ጌታሁን፣ ክፍል 17 ቀጥሎ ይቀርብላችኋል። ከውይይታቸው በኋላ ወደ ወይዘሮ ማርታ ቀርበው ከእርስዎ ጋር መነጋገር እንፈልጋለን አሏቸው። ምንድን ነው የምታነጋግሩን? ብለው ወይዘሮ ማርታ ተገርመው ጠየቁ። ልጆቹ ዛሬ እዚህ ቤት ማደር አይችሉም። ለምን? ሲሉ ጠየቁ። አሁንም ወይዘሮ ማርታ ቤቱ ግድግዳው ፈርሷል፣ ጅብም ሊበላቸው ይችላል፣ ማን ይጠብቃቸዋል? ሲሉ ጥያቄውን በጥያቄ መለሱ። ይህን ያህል ጊዜ እዚህ ሲኖሩ ጎረቤት፣ አበልጅ፣ ዘመድ እንዴት ነው ለአንድ ቀን ኧረ እስከ ሰለስቱ ድረስ አብሯቸው የማይቆዩት? ብለው ጠየቁ ወይዘሮ ማርታ እጅግ ተገርመው። ማናችንም እንደዚህ ለማድረግ አንችልም፣ አቅማችን አይፈቅድም አሏቸው ጎረቤቶቹ። ወይዘሮ ማርታ ልጆቹ በዚህ ዓለም አይዟችሁ አለውላችሁ የሚላቸው ዘመድ እንኳን የሌላቸው ድሆች መሆናቸውን አስበው በጣም አዘኑላቸው። ይገርማል አሉና ወይዘሮ ማርታ እሺ በቃ ልጆቹስ እኛ እንወስዳቸዋለን፣ ቤቱንስ ማን ሊጠብቀው ነው ብለው ጠየቁ። ትልቁ ወንድማቸው አለ፣ እሱ ሊጠብቀው ይችላል። ትንንሾቹን ግን እናንተ ዛሬውኑ ብትወስዷቸው ነው የሚሻለው አሉ ጎረቤቶቹ። እሺ እንዳላችሁ እናደርጋለን፣ አሁን ወደ ቤት እንሂድ አሉ ወይዘሮ ማርታ። ቤት ተመልሰው እነ ወይዘሮ ወርቅነሽ ያዘጋጁትን ንፍሮና ቡና እንዲሁም እንጀራ በወጥ ቀባሪው ቀማመሰ። ምናልባትም እነ ወይዘሮ ማርታ ባይኖሩ የሚበላውም ነገር ባልተዘጋጀ ነበር። ወይዘሮ ማርታ አመለ ዘውድን እና ሁለቱን ትንንሽ ወንድሞቿን ታደለን እና ሚካኤልን በዛው ዕለት ምሽት ወደ ቤታቸው ወሰዷቸው። ከእናታቸው ቀብር መልስ ወይዘሮ ማርታ ቤት ደርሰው ብዙም ሳይቆዩ ለአመለ ዘውድና ለሁለቱ ወንድሞቿ በአንድ ማዕድ እራት ቀረበላቸው። አመለ ዘውድ እጅግ አዝና ነበር። ወይዘሮ ማርታ ልጆቹን ብቅ ብለው ሲያዩአቸው አመለ ዘውድ አትበላም። ብይ እንጂ አሏት። እሺ አለቻቸው። እንጀራ ቆረሰች፣ ግን አልጎረሰችውም። ከወንድሞቿ ፊት አስቀመጠችው። ብይ፣ ኧረ ብይ አሉ ወይዘሮ ማርታ አሁንም። እሺ አለች አመለ ዘውድ። አሁንም እንጀራ ቆረሰች። አሁንም ከወንድሞቿ ፊት አኖረችው እንጂ ወጥ አላጠቀሰችም። ወይዘሮ ማርታ ሐዘኑ ስለጎዳት ይሆናል ቀስ ብላ ትበላለች ሲሉ አስበው ትተዋቸው ሄዱ። ትንሽ ቆይተው ሲመለሱ አሁንም አመለ ዘውድ አትበላም። ምነው አትበይም እንዴ ዓለም ዘውድ? ስሟን አመለ ዘውድ ብለው መጥራት አልሆነላቸውም። ዓለም ዘውድ ነው የሚሏት። እበላለሁ አለች እንዳቀረቀረች። ወንድሞቿ በልተው እስኪጠግቡ ለራሷ አንድም ጉርሻ አልጎረሰችም። እነርሱ ሲበቃቸው ትንሽ በልታ ተነሳች። ወይዘሮ ማርታ ይህ ባህሪዋ እናቷ በሞተች ዕለት ብቻ ሊኖር የሚችል ነው ብለው አሰቡ። ከዛን ቀን በኋላ ግን ለበርካታ ሳምንታት ልጆቹ በቤታቸው በቆዩበት ጊዜ አመለ ዘውድ ወንድሞቿ እስኪጠግቡ አንድም ጉርሻ ለራሷ አትጎርስም ነበር። ያለመታከት እንጀራ እየቆረሰች ከፊታቸው ታስቀምጣለች። ወይዘሮ ማርታ ከወንድሞቿ እኩል እንድትበላ ሊያግባቧት ደጋግመው ሞክረው አልተሳካላቸውም።
ወንድሞቿ መጥገባቸውን ካላረጋገጠች በጭራሽ አትበላም። ቤቷ እያለች ምናልባት በቂ ምግብ ስለማይኖር ከወንድሞቿ ጋር ተሻምታ ከበላች እነርሱ ይራባሉ ብላ ታስብ ይሆናል። እዚህ በቂ ምግብ እንዳለ እያወቀች ለእነርሱ ይህን ያህል ማሰቧና መጨነቋ ምን ይሉታል? ማንም በእሷ ዕድሜ ያለ ልጅ ምግብ ቀርቦለት ሲበላ እንጂ እንደ እርሷ ሲሆን አይቼ አላውቅም ይላሉ ወይዘሮ ማርታ እጅግ እየተገረሙ። አመለ ዘውድ እናቷን በታህሳስ ወር 1995 ዓመተ ምህረት በሞት ስትነጠቅ ዕድሜዋ 14 ቢሆንም ሰውነቷ በምግብ እጥረትና በሐሳብ፣ በጭንቀት፣ በበሽታ እንዲሁም በስራ ጫና የተጎዳ ስለነበረ የ9 ወይም የ10 ዓመት ልጅ ነበር የምትመስለው። ለዓመታት የለመደችው የሰቆቃ ሕይወት በጥቂት ቀናት ውስጥ ልትረሳው አልቻለችም። አሁንም ደግሞ እሷና ወንድሞቿ ሁለቱንም ወላጆቻቸውን አጥተዋል። አሁን ለታናናሽ ወንድሞቿ ያለቻቸው እርሷ ብቻ ነች። ጫንቃዋ ላይ ወንድሞቿን የመንከባከብ ኃላፊነት እንዳለባት የሚያስታውስ ቀንበር ሲጫናት፣ ሲቆረቁራትና ሲከረክራት ሁልጊዜ ይሰማታል። መኖር ካለባት የምትኖረው ለወንድሞቿ ስትል ብቻ እንደሆነ ዘወትር ታስባለች። እንደዚህ በማሰቧ ደግሞ ወይዘሮ ማርታ የሚያስፈልጋቸውን ነገር ቢያቀርቡላቸውም የቀረበላቸውን እንደፈለገች ከመብላት ይልቅ ወንድሞቿን እስኪጠግቡ ስታበላ በመቆየት ኃላፊነቴን ተወጥቻለሁ ከሚል እሳቤ የምታገኘው እርካታ እጅግ የላቀ ነበር። ለነገሩ ሆዷም ቁጠባ ለምዶ ቶሎ ትጠግባለች። ለምግብ ያላት ፍላጎት በፊትም አሁንም እምብዛም ነው። አመለ ዘውድ እና ወንድሞቿ እነ ወይዘሮ ማርታ ቤት ሲኖሩ ወርቄ ከተባለች የወጥ ቤት ሰራተኛ ጋር በአንድ ኮንቴነር ቤት ውስጥ ነበር የሚያድሩት። አመለ ዘውድ እትዬ ወርቄ ትላታለች። በኋላም እየተግባቡ እና እየተቀራረቡ ሲመጡ ፍቅር በተሞላበት አንደበት አብዬ ብላ ትጠራት ነበር። እትዬ ወርቄ አስተዋይ፣ ረጋ ያለች ቀይ አጭር ሴት ነበረች። ፕሮጀክት መርሲ ቡታጅራ ከተማ አቅራቢያ ባሰራው ትምህርት ቤት የምትማር ብርሃኔ የምትባል ልጅ አለቻት። እናት እንደመሆኗ ልጆቹ ወላጆቻቸውን በማጣታቸው ታዝንላቸዋለች። በተቻላት አቅምም ትንከባከባቸው ነበር። እና አመለ ዘውድ እናታቸው ያረፈች ዕለት ወደ ወይዘሮ ማርታ ቤት ስለመጡ ሐዘኗን በለቅሶ ቤት ሳይሆን አዲሱን ሕይወት እየኖረች ከማዘን ሌላ ምርጫ አልነበራትም። ብቻዋን ታለቅሳለች። የሐዘን እንጉርጉሮም ትጽፍ ነበር። የምትጽፈውን የሐዘን እንጉርጉሮ ለእትዬ ወርቄ ማንበብ ያስደስታታል። በረጅሙ የምትጽፈውን ግጥም አንብባ ስትጨርስ የእንባ ሳግ ይተናነቃታል። እትዬ ወርቄም አይኖቿ እንባ ያጤዛሉ። በግጥሞቹ እናቷ ልጆቿ እንዳይራቡ ብላ ውሃና እንጨት በማመላለስ መድከሟን፣ እንጨት ተሸክማ እንደወደቀች፣ ደግና የዋህ እንደነበረች ታብራራ ነበር። ተመስጣና እናቷን እያሰበች ስለሆነ የምታነበው እትዬ ወርቄ የማየት አቅማቸው የደከሙት ታማሚ አይኖቿን በእንባ ከመሞላት ማገድ ያቅታታል። ለራሷ ብቻ የምትጽፋቸውን የሐዘን እንጉርጉሮዎች ለእትዬ ወርቄ የምታነብላት አዛኝነቷን ስለተረዳችና ስለወደደቻት ነው። አንድ ቀን ወይዘሮ ማርታ አመለ ዘውድን ለምን እዚህ መካነ ኢየሱስ ቤተክርስቲያን ሰንበት ትምህርት ቤት እየሄዳችሁ አትማሩም ብለው ጠየቋት። መካነ ኢየሱስ ቤተክርስቲያን ከወይዘሮ ማርታ ቤት ፊት ለፊት ያለውን አቧራማ መንገድ ተሻግሮ የሚገኝ ነው። አመለ ዘውድ በመጀመሪያው ቀን ወደ ቤተ ክርስቲያኑ ሄዳ ያየችውን እና የሰማችው ለእርሷ የተለየ ዓለም ነበር።
ከዛ በኋላ በተከታታይ በሰንበት ወደ ቤተ ክርስቲያኑ ስትሄድ በኢየሱስ ክርስቶስ በማመን መዳንና መንግሥተ ሰማያትን መውረስ እንደሚቻል፣ ከሞት በኋላ ሌላ ሕይወት ያውም ዘላለማዊ ሕይወት እንዳለ ሲነገር አዳመጠች። ከመጽሐፍ ቅዱስ ጥቅሶች ሲያነቡ ሰማች። በሰማቻቸው ኢየሱስ ክርስቶስ አዳኝ መሆኑን በሚያሳስቡ መዝሙሮች ተመሰጠች። የወይዘሮ ማርታ አስታዋሽነት ሳያስፈልጋት እሁድ እሁድ መካነ ኢየሱስ ቤተ ክርስቲያን በሙሉ ፍላጎት የምትመላለስ ሆነች። አንድ ቀን ወይዘሮ ማርታ እንዴት ነው ቤተ ክርስቲያን መሄዱን ወደድሽው? ብለው ጠየቋት። አይኖቿ በስፋት ተከፈቱና ብርሃን ፈነጠቁ። ፊቷም በፈገግታ ፏ ብሎ በራ። አዎ ማማ፣ በጣም ወድጄዋለሁ አለች ፍጹም እውነት በሚደመጥበት ድምፅ። ምኑን ነው የወደድሽው? ሲሉ ጠየቋት ወይዘሮ ማርታ። መጽሐፍ ቅዱስ የሚያነቡት በጣም ደስ ይለኛል ስትል መለሰች አመለ ዘውድ። መጽሐፍ ቅዱስ ቢኖርሽ ደስ ይልሽ ነበር አሏት ወይዘሮ ማርታ። አዎ ማማ፣ በጣም ደስ ይለኝ ነበር። የራሷ መጽሐፍ ቅዱስ ሊኖራት እንደሚችል ማሰብ በራሷ አስደሰታት። እዚህ ቤት መጽሐፍ ቅዱስ አለ፣ ሰጥሻለሁ አሏት ወይዘሮ ማርታ። እሺ ማማ አለች አመለ ዘውድ ከልቧ ተደስታ። ውብ ፈገግታዋ ፊቷን ይበልጥ አደመቀው። ወይዘሮ ማርታ አዲስ መጽሐፍ ቅዱስ ሰጧት። ከዛች ዕለት ጀምሮ አመለ ዘውድ መጽሐፍ ቅዱስ ከእጇ የማይለይ ውድ ንብረቷ ሆነ። ይዛው መዞር ብቻ ሳይሆን በየቀኑ ለበርካታ ሰዓታት ተደፍታበት ታነበው ነበር። እነ ወይዘሮ ማርታ ቤት ብዙም ሳይቆዩ አመለ ዘውድ ዳግመኛ በአልማዝ ባለጭራ ተጠቃች። እትዬ ወርቄ በቅርብ በሚገኘው የወረዳ 28 ጤና ጣቢያ እያመላለሰች አስፈላጊው ሕክምና ተደረገላት። አንድ ቀን ወይዘሮ ማርታ ስለ ጤንነቷ ሲጠይቋት ቆይተው አይዞሽ እግዚአብሔር ያድንሻል አሏት። አዎ እግዚአብሔር ይፈውሰኛል አለቻቸው፣ ቃላቶቹን እየረጋገጠች ጠንካራ እምነት በሚደመጥበት ድምፅ። ወይዘሮ ማርታ ለአፍታ ባነጋገሯ እንደመገረም ብለው ቆም ብለው አዩአት። ሕክምናው ረድቷት በቀጣዩ ሳምንታት ተሻላት። አመለ ዘውድ ስለ ሃይማኖት የምታስብበት ጊዜ በሕይወት ዘመኗ ኖሯት አያውቅም ነበር። እናትና አባቷ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች፣ እሷም ወላጆቿም እንደ ሁኔታው በሰንበት ቤተክርስቲያን ተሳልመው ከመምጣትና ዓመታዊ የቅዱስ ገብርኤል ክብረ በዓል ሲከበር ታቦት ከማንገስ በስተቀር ስለ መጽሐፍ ቅዱስ ለመስማት ብዙም እድልና አጋጣሚው አልነበራቸውም። በየትኛው ጊዜያቸው ኑሮ ሲጋልባቸው ሲያሯሩጣቸው ይነጋል ይመሻል። ከአባቷ ሞት በኋላ አልፎ አልፎ አመለ ዘውድ ከእሙሻ ጋር አመሻሽ ላይ ቅዱስ ገብርኤል ቤተክርስቲያን ጎራ ትል ነበር። የሚሰጠውን ትምህርት ለመከታተልና ለመረዳት ግን ጊዜውም የአእምሮ መረጋጋቱም አልነበራትም። ወይዘሮ ማርታ ቤት ሲኖሩ እሷና ታናናሽ ወንድሞቿ ምንም የጎደለባቸው ነገር የለም። አመለ ዘውድ ያጣችው አንድ ትልቅ ነገር ቢኖር ውድ ወንድሟን ተሾመን ብቻ ነበር። ተሾመ እጅግ ይናፍቃት ጀመር። አንድ ቀን እሱም ፍለጋ ወደ አስፋልት ሄደች። አፈላልጋም አገኘችው። ሲያያት ደስ አለው። እንዴት ነህ አለች አመለ ዘውድ። ደህና ነኝ ሲል መለሰላት ተሾመ። ወደ አንድ ካፌ ወሰዳት። ኑሮ እንዴት ነው ሲል ጠየቃት። ጥሩ ነው፣ እኛ ከአንተ ሐሳብና ናፍቆት በስተቀር በጣም ደህና ነን አለች አመለ ዘውድ። ስለ እኔ አታስቢ፣ እስከ ዛሬ ከቤተሰብ ተለይቼ ብቻዬን ኖሬያለሁ አይደል? አለ ተሾመ። አብረን እንድንኖር እፈልጋለሁ። ወይዘሮ ማርታን መጥተህ ብታነጋግራት ደስ ይለኛል አለችው አመለ ዘውድ። እናንተን ካሳደጓችሁ ራሱ ጥሩ ነው አላት ተሾመ። አይሆንም ተሼ፣ ከኛ እንድትለይ አልፈልግም። ቤቱን እኔ እጠብቃለሁ። እኔ ከሌለው ማን ይጠብቀዋል? ሲል ጠየቃት። እኛ ስራ እስክንይዝና ራሳችንን እስክንችል ጎረቤቶቻችን ይጠብቁልናል አለችው አመለ ዘውድ። ለደቂቃዎች አወሩ። ግን ተሾመ ወይዘሮ ማርታ ቢፈቅዱ እንኳን በእርሳቸው ድጋፍ ለመኖር ጉጉት አልነበረውም። የሁለተኛው መንፈቅ ዓመት ትምህርት ሲጀመር ሶስቱ ልጆች መደበኛ ትምህርት እንዲገቡ ተወሰነ። ከአዲስ አበባ በስተደቡብ ምስራቅ አቅጣጫ 130 ኪሎ ሜትር ርቃ የምትገኘው ቡታጅራ ከተማ 9 ኪሎ ሜትር ርቆ ወደሚገኘው የፕሮጀክት መርሲ መድኃኔዓለም ትምህርት ቤት ተወሰዱ። አመለ ዘውድ ወደ አራተኛ ክፍል ብትዘዋወርም አራተኛ ክፍል ለጥቂት ቀናት ብቻ ነበር የተማረችው። መድኃኔዓለም ትምህርት ቤት የደረሱት የዓመቱ አጋማሽ ላይ ስለነበር ግማሹን ዓመት ስላልተማረች አራተኛ ክፍል መግባት አልቻለችም። መማር ስላለባት ተብሎ ግን የሶስተኛ ክፍል የሁለተኛ መንፈቅ ዓመት ትምህርቷን ጀመረች። ትምህርት ቤቱ ውብ በሆነ ገጠራማ ቀበሌ የሚገኝ በወቅቱ ከ40 የማይበልጡ አዳሪና በመቶዎች የሚቆጠሩ ተመላላሽ የአካባቢው ልጆች በነፃ የሚማሩበት ነው። በ1991 ዓመተ ምህረት አካባቢው በድርቅ ተጠቅቶ ነበር። ከክረምት እረፍት በኋላ ትምህርት ቤት ሲከፈት ብዙዎቹ ተማሪዎች በምግብ እጥረት ተጎድተው ነበር የመጡት። በዚህም ምክንያት ከ1992 ዓመተ ምህረት ጀምሮ ተመላላሽ ተማሪዎችም ምግብ እንዲሰጣቸው ተወሰነ። ቁርስና ምሳ ተማሪዎቹ በሙሉ እዛው በትምህርት ቤቱ ካፍቴሪያ ውስጥ በነፃ ይመገባሉ። ቁርስ ላይ አጥሚት ይጠጣሉ። ምሳ ብዙ ጊዜ የቦሎቄ ሾርባ ነው የሚቀርብላቸው። ቡታጅራ አካባቢ ያሉ ገበሬዎች በብዛት የሚያመርቱት በቆሎና እንሰት ነው። የዘወትር ምግብ የሆነው ከእንሰት ስር የሚገኘው ቆጮ በውስጡ ካርቦሃይድሬት እንጂ ፕሮቲን ስለሌለው የአካባቢው ሕፃናት ለፕሮቲን እጥረት የተጋለጡ ናቸው። ቦሎቄ በፕሮቲን የበለጸገ ስለሆነ ተማሪዎቹ የቦሎቄ ሾርባ አዘውትረው እንዲመገቡ የሚደረገው ተመጣጣኝ ምግብ እንዲያገኙ ሆን ተብሎ ታስቦና ታቅዶ ነው። ከሞገደኛና ማዕበላማ ባህር ወደ ማዊ የውሃ አካል ድንገት በነፈሰ ንፋስ ተገፍታ እንደገባች መርከብ ከእናቷ ሞት በኋላ ሕይወት ለአመለ ዘውድ እጅግ የተለየ አቅጣጫ ይዛለች። ቤተሰቦቿን ለመመገብ፣ እናትና ወንድሞቿን ለመንከባከብ ከጠዋት እስከ ማታ መሯሯጥ ግዴታዋ እንዳልነበር ወይዘሮ ማርታ ቤትና እዚህ ቡታጅራ ሰዎች ምግብ አዘጋጅተው የሚያቀርቡላት ሆናለች። እነዛ ቢደክሙም እንዲያርፉ የማትፈቅድላቸው፣ ከቤት እስከ አስፋልት ያለውን ቁልቁለት የምትንደረደርባቸው፣ ከአስፋልት እስከ ቤት ያለውን ዳገት በቀን ሁለት ሶስት ጊዜ የምትወጣባቸው ቀጫጭን እግሮቿ ለዓመታት ያጡትን እረፍት አግኝተዋል። አእምሮዋም ከአባቷ ሞት በኋላ ለመጀመሪያ ጊዜ በትምህርቷ ላይ ብቻ የማተኮር ዕድል አገኘ። እናቴም በሽታዋ ይጥላት ይሆን? ዛሬ ተኝታ ልትውል ነው? እናቴንና ወንድሞቼን ዛሬ ምን ላበላቸው ነው? ከሚል የዕለት ተዕለት ሐሳብና ጭንቀት ተገላግላለች። ቤታቸውን ለቀው ከወጡ በኋላ የእሷ ዋና ሐሳብና ጭንቀት አንድ ነገር ነው። ተሾመ። ተሾመ ይናፍቃታል። በየቀኑ እሱን ሳታይ ማደር አይሆንላትም ነበር።
አሁን እዚህ ቡታጅራ ከተማ አቅራቢያ መኖር ከጀመሩ በኋላ ደግሞ የበለጠ ተራርቀዋል። እሱን ማግኘት አትችልም። ብቸኛ መሆኑን እያሰበች ብዙ ጊዜ ትቆዝማለች። አንዳንድ ጊዜ ሰው እንባዋን ሳያይባት ተደብቃ ታለቅሳለች። ራሷን ከሌሎች ልጆች የማግለልና ብቸኝነትን የመምረጥ ጸባይም ይስተዋልባት። ብቻዋን ስትሆን በተለይ ስለ እናቷና ስለ ተሾመ እያሰበች ትተክዛለች፣ ታዝናለች። ጆሮዋ አጥርቶ ስለማይሰማ የዕድሜ እኩዮቿ በሌላ ነገር እንኳን ከሳቁ በእሷ የሳቁ ስለሚመስላት ትናደድባቸዋለች። ሚካኤልና ታደለም ትምህርት ጀምረዋል። ቡታጅራ ከመጡ ጀምሮ ሶስቱ በአንድ ገበታ ዙሪያ ቀርበው አያውቁም። ሁሉም ተማሪ ለራሱ አንድ ሳህን ይዞ ነው የሚመገበው። አመለ ዘውድ እንደ ወትሮዋ እዚህም ብዙ አትበላም። ጥሩ የምግብ ፍላጎት ያላት እንኳን ቢመስላት ምግቡ ፊት ስትቀርብ ከጥቂት ጉርሻዎች ያለፈ አትደፍርም። አሁን ማድረግ የምትችለው ወንድሞቿን በደንብ መብላታቸውን ወደ ሳህናቸው 10 ጊዜ የተገላመጠች ማረጋገጥና ሁሉ መቆጣት ነው። ታደለ ጥርግ አድርጎ ይበላል። ሚካኤል ግን ለምሳ የሚቀርበውን የቦሎቄ ሾርባ ብዙም አይወደውም። ለምንድን ነው የማትበላው እያለች ትጨቀጭቀዋለች። በሌሎች ጉዳዮች ወንድሞቿ እሷ ጥሩ ልጆች ናቸው እንደምትላቸው እንዲሆኑ ስለምትፈልግ ትመክራቸዋለች፣ ትቆጣቸዋለች። አለባበሳቸውን፣ ንጽህናቸውን፣ ከሌሎች ልጆች ጋር በሰላም መኖር መቻላቸውን፣ ለትምህርታቸው ትኩረት መስጠታቸውን በምታገኘው አጋጣሚ ሁሉ በቅርበት ትከታተላቸዋለች። ሚካኤል ምክርና ቁጣዋን ስለማይቀበላት ብዙ ጊዜ ይጋጫሉ። ውድ አድማጮች፣ ክፍል 17ን በዚሁ ጨረስኩ። በክፍል 18 እስከምንገናኝ ሰላም ቆዩኝ።